ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። አዳዲስ መረጃው እንዳያመልጡ። ኤፍቢአይ በቀድሞ የአሜሪካ ፕሬዝዳንት ላይ የታቀደውን የግድያ ሙከራ ማክሸፉን ገለጸ። ወደ ሰፊው ትንተናም፣ የአሜሪካ የፌዴራል ወንጀል ምርመራ ኤፍቢአይ በቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብል ቡሽ ላይ የታቀደውን የግድያ ሙከራ ማክሸፉን ባለስልጣናት ተናገሩ። ሩሲያ የእስላማዊ መንግስት ብሎ የሚጠራው ቡድን ድጋፍ በሆነው አንድ ግለሰብ ተቀነባብሮ ጆርጅ ደብል ቡሽን ለመግደል የታቀደ ሴራ በኤፍቢአይ መክሸፉን ባለስልጣናቱ ገልጸዋል።
በአፍሪካ ቀን ላይ ሆነን ለሀገራዊ አንድነት ራዕይ መሳካት ቁርጠኝነታችንን እናረጋግጣለን። ጠቅላይ ሚኒስትር ዶክተር አብይ አህመድ። ወደ ሰፊው ትንተናም፣ በዘንድሮ የአፍሪካ ቀን ላይ ሆነን ለሀገራዊ አንድነት ራዕይ መሳካት ቁርጠኝነታችንን እናረጋግጣለን አሉ የፌዴራል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ዛሬ የሚከበረውን የአፍሪካ ቀንን ምክንያት በማድረግ መልእክት አስተላልፈዋል። መልእክታቸውም አያቶቻችን የነበራቸውን ሰላማዊ፣ የተሳሰረች፣ የበለጸገች አፍሪካን እውን የማድረግ ራዕይ ለማሳካት ቁርጠኛ ነን ብለዋል።
አሜሪካ ቴክሳስ 19 የአንደኛ ደረጃ ተማሪ ህጻናት ተገደሉ። ወደ ሰፊው ትንተና፣ በአሜሪካ ቴክሳስ ግዛት አንድ የ18 ዓመት ወጣት በከፈተው የተኩስ እርምታ ሁለት አዋቂዎችን ጨምሮ 19 ህጻናት ተገድለዋል። በደቡብ ቴክሳስ ግዛት የዩቫልዲ ከተማ ሮብ አንደኛ ደረጃ ትምህርት ቤት ውስጥ ነው ይህ ወጣት ድንገተኛ ተኩስ ከፍቶ ህጻናቱን የገደለው። ፖሊስ እንደሚለው ይህ ወጣት የታጠቀው AR 15 ክፍል አውቶማቲክ ጠመንጃ ነበር። ይህ ወጣት መጀመሪያ ሴት አያቱን ከገደለ በኋላ ነው ህጻናቱን በግፍ የገደላቸው። አንዳንድ መገናኛ ብዙሃን ወጣቱ በዚህ አካባቢ በሚገኝ አንድ ትምህርት ቤት የሁለተኛ ደረጃ ተማሪ እንደሆነም እየዘገቡ ነው። ማዕከላዊ እዝ ሀገርን ሊያሸብር የሚያስቡ ማንኛውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅም መገንባቱን። ወደ ሰፊው ትንተና፣ ማዕከላዊ እዝ ሀገርን ሊያሸብር የሚያስቡ ማንኛውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅም መገንባቱን የፌዴራል መከላከያ ሰራዊት አስታወቀ። እዙ በተለያየ የመሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀት እና ለመደምሰስ የሚያስችለውንም ወታደራዊ ልምምድ ማድረጉን ገልጸዋል።
ከ250 በላይ የሀገር ውስጥና የሀገር ውጭ ኩባንያዎች የሚሳተፉበት የንግድ ትርኢትና ባዛር ሊከፈት ነው። ወደ ሰፊው ትንተናም፣ ከ250 በላይ ዓለም አቀፍ የንግድ ተቋማትና የሀገር ውስጥ ኢንተርፕራይዞች የሚሳተፉበት ዓለም አቀፍ የንግድ ትርኢት እና ባዛር ሊከፈት ነው። የኢትዮጵያ ንግድና የዘርፉ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በመተባበር ያዘጋጁት 12ኛው የኢትዮ ጀንበር ዓለም አቀፍ የንግድ ትርኢት ግንቦት 25 ቀን 2014 በይፋ ይከፈታል።
የደሴ ከተማና አካባቢዋን ሰላም የሚያውኩ ሰርጎ ገቦችን ነቅቶ መጠበቅ እንደሚገባ የከተማው አስተዳደር ገለጸ። ወደ ሰፊው ትንተና፣ አካባቢያችንን ከሰርጎ ገቦችና የማህበረሰብ ሰላም የሚያውኩ አካላት ነቅቶ መጠበቅና አንድነትን ማጠናከር ይገባል ሲሉ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ እስማኤል ሞላልኝ አሳሰቡ። ከ4 ዓመታት በፊት የተነገረው የነዳጅ መገኘት እውን ሊሆን አልቻለም። ምን ገጠመው? ወደ ሰፊው ትንተናም፣ ከ4 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ የተበሰረው በኢትዮጵያ የነዳጅ መገኘት ዜና እውን ሆኖ ምርት ሊገኝ ባለመቻሉ መንግስት የማስተካከያ እርምጃ ለመውሰድ መገደዱን የማዕድን ሚኒስትር ታከለ ኡማ ለፓርላማ አባላት ባቀረቡት ሪፖርት አስታወቁ። ቦሪስ ጆንሰን በታደሟቸው ድግሶች ላይ ሰዎች ተቃቅፈው እየጠጡ እያነጉ እንደነበረ ውስጥ አዋቂዎች አጋለጡ። ወደ ሰፊው ትንተና፣ ጠቅላይ ሚኒስትር ቦሪስ ጆንሰን የኮቪድ-19 ክልከላን ጥሰው የታደሟቸው ድግሶች ጉዳይ አሁንም በአነጋጋሪነቱ ቀጥለዋል። በድግሱ ላይ ተገኝተው የነበሩ ሰዎች ለመጀመሪያ ጊዜ ከቢቢሲ ጋር ቆይታ አድርገዋል። ፕሬዝዳንት ኢሳያስ አፈወርቂ ለሩሲያና ዩክሬን ጦርነት አሜሪካን ተጠያቂ ያደረጉ። ወደ ሰፊው ትንተናም፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኤርትራን 31ኛውን የነጻነት በዓልን አስመልክቶ ባደረጉት ንግግር ለሩሲያና ዩክሬን ጦርነት አሜሪካን ተጠያቂ አድርገዋል። እርሳቸው አገላለጽ ከቀዘቀዘው ጦርነት ማክተም በኋላም በአሜሪካ የሚመራው የምዕራባውያን ኃይል የአሜሪካ ሕዝብን ይሁን የምዕራቡን ዓለም።